ዝግጅታችን ነው የምናልፈው። ቀዳሚ ዝግጅታችን የሚሆነው ሳምንታዊው ከሰሞኑ ዝግጅታችን ነው። ከዛሬ እንግዲህ በከሰሞኑ ዝግጅታችን ሳምንት እንዳቀረብነው ሁሉ አሁንም የ12ኛ ክፍል የተማሪዎች የሽኝት ፕሮግራምን ዳሰሳ አድርገናል። በአንድ መድረክ ላይም ተገኝተን እንግዲህ መድረኩንም ፕሮግራም በማስተዋወቅም አብረን ቆይታ ያደረግንበት አንድ ዝግጅት አለ። እኔና ፉአድ መድረኩ ላይ የነበርንበት ማለት ነው። እንግዲህ እንደተለመደው የምንለው ዛሬም መሰል የመሸኛ ዝግጅቶቻችን እንደዚህ ባማረ መልኩ መሆን አለበት ነው። በነገራችን ላይ መወዳ ትምህርት ቤት ፒስ ጀማዓ የሚል ከተማሪዎች መካከል አዘጋጅተው ነው እንግዲህ ያ ፒስ ጀማዓ ያዘጋጀው የሽኝት ፕሮግራም ነውና ፕሮግራሙም እስቲ
ፕሮግራሙ እጅግ ደስ የሚል ነበር። ለምን ደስ የሚል ነው አልክ ካልከኝ ደግሞ የቲሞች መርጃ ማዕከል ውስጥ ነው ፕሮግራሙ የተከናወነው። እነኛ ልጆች እዛ ቦታ ላይ ሆነው ይህንን ፕሮግራም እየታደሙ እያዩ እየተዝናኑም ነበር የቆዩት። እነኚህ ተማሪዎች ይህንን ነገር አስበው በዚህ ቦታ ላይ ማድረጋቸው ደግሞ እጅግ እጅግ በጣም የሚመሰገን ተግባር ነው የምለው።
ትክክል። እንግዲህ ወንድም ፉአድ መድረኩም ላይ ስንጠቅሰው የነበረው አንድ ነገር አለ። እኛም በጣም ደስ ብሎና ወደነው ነው ተጋብዘን ፕሮግራሙን ማስተዋወቁ ላይ የገባ ነው። ይህ ጀማዓ ገና እየተመሰረተ ያለ ጀማዓ ሊበረታታ ሊደገፍ የሚገባ ጀማዓ ነው። የመወዳ ትምህርት ቤት የፒስ ጀማዓ ማለት ነው። ከየቲሞች ጋር ነው ቆይታውን ያደረገው። በአሁን ሰዓት ላይ ወላሂ የቲሞችን ዞር ብለን እያየን አይደለም። የቲሞችን የሚንከባከቡ ድርጅቶች ሊኖሩ ይችላሉ፣ ግን ካለው የየቲም ቁጥር ብዛት አንጻር በቂ አይደለም። የቲሞች ደግሞ ከሚያስፈልጋቸው ነገራቶች ሌላኛውና ዋናው ደግሞ የተርቢያ ነው። ይህ ተርቢያ እንግዲህ የሚጀምረው ከእንደዚህ አይነት መሰል ዝግጅቶች ነውና አባት ቢኖራቸው ወይ ደግሞ እናት ቢኖራቸው የቲም ባይሆኑ ኖሮ ልጆቻቸውን እንግዲህ ይዘው እየሄዱ እንዲህ አይነት እስላማዊ ስነ ጽሁፎች፣ ዝግጅቶች፣ ሙሐደራዎች የሚቀርቡበት ቦታ እየወሰዱ ተርቢያ እንዲያገኙ ያደርጉ ነበረ። እነዚህ ልጆች ደግሞ የቲም በመሆናቸው ምክንያት ያንን እድል አላገኙም ነበር። የመወዳ ትምህርት ቤት ጀማዓም እንግዲህ ይህንን አመቻችቶ ነው ከነሱ ጋር አብሮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የከሰሞኑ ፕሮግራማችን ላይ ናችሁ። የመወዳ ትምህርት ቤት ፒስ ጀማዓ የ12ኛ ክፍል የሽኝት ፕሮግራም በየቲም ልጆች እንክብካቤ ማዕከል አንድ ላይ በመሆን የሽኝት ፕሮግራማቸውን ያከናውናሉ። ፕሮግራሙ በአላህ ቃል በሆነው በታላቁ ቁርአን ተጀመረ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
የቲም ልጆች መርጃ ማዕከል ስራ አስኪያጅ አሚር የሆኑት ሸህ ከማል ስለ ድርጅታቸውና የመወዳ ትምህርት ቤት ፒስ ጀማዓ የሚሉት አላቸው።
الحمد لله رب العالمين، نشكر الله تعالى ثم نشكر بعد ذلك المتخرجين من الجامعات والكليات المختلفة. በሁለተኛ ደረጃ አላህን ካመሰገን በኋላ ተማሪዎችን ከመወዳ ትምህርት ቤት 12ኛ በመቀጠልም ወደ እኛ ማዕከልም ድሮ ተማሪዎች ሲመረቁም ወይም ደግሞ ወደ ከፍተኛ ትምህርት ቢገቡም የተለያየ ቦታ ነው ፕሮግራም የሚያደርጉት። ጊዜ ተቀይሮ አልሐምዱሊላህ ረብል ዓለሚን አሁን ወደ ኸይር ቦታ፣ ወደ የቲሞች፣ ወደ መስጊድ፣ ወደ ዳዕዋ፣ ወደ ተለያዩ ቦታ አጋጣሚ በአንድ ድንጋይ ሁለት ወፍ እንደተባለው ኸይር ስራ ለመስራት ወደዚህ ማምራታቸው በጣም ደስ የሚል ነገር ነው። ስለዚህ በጠዋት ወደ ኸይር መምጣታችሁ በጣም ደስ የሚል ነው። አላህ ከእናንተ ጋር ይሁን። ወደ ዩኒቨርሲቲ በምትገቡበት ሰዓትም በጥሩ ደረጃ መወዳ ትምህርት ቤት ከዚህ በፊት ሁለተኛ ዙር ይመስለኛል ከኛ ጋር እንደዚህ ፕሮግራም ያደረጉት ወደ 18 ትምህርት ቤቶች ናቸው ከኛ ጋር ፕሮግራም ያደርጉ። ከዛ ጋር መወዳ አንድ ነው። እንግዲህ መሀላችንም መወደተ ወረህማ አላህ ይወፍቀን ይወፍቃችሁ። ይሄን ካልኩ በኋላ ወደ የቲም ህጻናት ማዕከል በዚህ ድርጅት በ1993፣ ከዚህ በፊት ምናልባት አንዳንዳችሁ ልትሰሙ ትችላላችሁ። ወደ 50 ልጅ አካባቢ ነው ጀመርነው። ሆነ አነስተኛ ግለሰብ ቤት ውስጥ ዛሬ 2561 ልጆችና ወደ 7 አዲስ አበባ ውጭ branch ነው ያለነው። እንደው እንደናንተ ተማሪዎች ወደ 98 ተማሪዎች ዩኒቨርሲቲ ያሉ፣ ከዛ ውስጥ 13 12 ዘንድሮ ይመረቃሉ። ጠንካራ ጠንካራ ተማሪዎች አለን። በዘንድሮ አመት ወደ ክፍለ ሀገር አካባቢም በጣም የሚሸለሙ በጥሩ ደረጃ ያሉ ተማሪዎቹም ከዚህ ውስጥ አለን። እኛም ደግሞ ትምህርት ላይ ነው ትኩረት የምንሰጠው።
በዝግጅቱ ላይ ኡስታዝ ማህሙድ ሐሰን ተገኝቶ ነበር። ስለ ስኬትና አቂዳ ንግግር አድርገዋል።
بسم الله الرحمن الرحيم. اللهم لك الحمد بالإسلام ولك الحمد بالإيمان ولك الحمد بالقرآن، لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم آت نفوسنا تقواها وزكها أنت خير من زكاها إنك أنت وليها ومولاها. أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين። በመቀጠል ዛሬ ለማንሳት የምንፈልገው ነጥብ በጣም ወሳኝ የሆነ ነጥብ ነው። ስኬት የሚባለው ነገር ብዙዎች ሰዎች እዚህ ዓለም ላይ ሲኖሩ የሚፈልጉት የሆነ፣ አቅል ያለው ሰው ሁላ ስኬትን ይፈልጋል። አቅል ያለው ሁላ ስኬትን ይፈልጋል። ሙስሊም ክርስቲያን ሳንል፣ ሕፃን አዋቂ ሳንል ስኬት ይፈልጋል። ሁሉም ሰው የሆነ ነገር ለፈለገው የፈለገው።
ውድ ተመልካቾቻችን፣ የኡስታዝ ማህሙድ ሐሰን ስለ ስኬትና አቂዳ ያደረገውን ንግግር ሙሉውን እየቀነጫጨብን በዚሁ የሐላል መዝናኛ እንደምናቀርብ ቃል እንገባለን። በመድረኩ ላይ የተለያዩ ዝግጅቶችም ቀርበው ነበር።
በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኸይር ኢንሻአላህ። እኔ ብዙም ማስተላልፈው መልእክት የለኝም። ትልቁ ነገር ምንድነው? ይሄ ጊዜያችን አላህ Subhanahu Wa Ta'ala እኛ ላይ ያስቀመጠው ጸጋ ነው። ስለዚህ ጊዜያችንን በአግባብ መጠቀም ይኖርብናል ማለት ነው። አንድ ታቢዒ ይመስሉኛል ምን ይላሉ? አልወቅቱ ከሰይፍ፣ ጊዜ እንደ ሰይፍ ነው። ኢለም ተቅጣዕሁ፣ ይሄ በሚጠቅም ስራ በጥሩ ነገር ካልቆረጥከው ፈየቅጣዑከ ይቆርጥሃል ነው። ስለዚህ ጊዜያችንን በአግባቡ መጠቀም ይኖርብናል። ይሄንን ከምንጠቀምባቸው ዋና ትልልቅ ነገሮች አንዱ ዒልም ነው። አላህ Subhanahu Wa Ta'ala ነቢያችንን ሰለላሁ ዐለይሂ ወሰለም ገንዘብን ጨምርልኝ እድሜን ጨምርልኝ በል ሳይሆን ያላቸው ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ ብለህ ጠይቅ ብሏቸዋል። ይሄንንም በማሰብ ነው ይህ ትልቅ የአይታም መርከዝ እንዲሁም ደግሞ ኢማሙ ቡኻሪ Islamic Association በጋራ በመተባበር ክረምት ላይ ተማሪዎች አልባሌ ቦታ ላይ እንዳያሳልፉ በጋራ በመሆን የዚህ የክረምት ትምህርት የተዘጋጀው ማለት ነው። ይህ የክረምት ትምህርት ላይ ስነ ምግባር እንዲሁም ደግሞ አረብኛ ቋንቋና የተለያዩ የአካዳሚ ትምህርቶች ይሰጥበታል ለ high school ተማሪዎች። በዚህ አጋጣሚ የዘንድሮ ምሩቅ የሆኑ የዩኒቨርሲቲ ተማሪዎች ይሄንን በማቀናጀት ረገድ ያደረጉትን አስተዋጽኦ አላህ Subhanahu Wa Ta'ala እንዲቀበላቸውና አላህ ከፍ እንዲያደርጋቸው እሱን እለምናለሁኝ። በመቀጠል ደግሞ ሁላችንም ይሄንን የክረምት ጊዜያችን በሚጠቅመን ነገር ላይ ማሳለፍ ይኖርብናል። ዒልም በመማሩ ላይ ዒልም ስንማር ደግሞ መጀመሪያው መማር ያለብን እውቀት ስለ ጌታችን ወደ አላህ Subhanahu Wa Ta'ala ሚያቃርበን እምነት ነክ የሆነ የአቂዳ ትምህርቶች ላይ ትኩረት ልንሰጥባቸው ይገባል ለማለት ነው። አላህ Subhanahu Wa Ta'ala ይህንን እድሜያችን ላይ በረካ አድርጎበት እዚህ ቦታ ላይ እንደተገናኘነው ሁሉ አላህ ጀነት ውስጥ ያገናኘን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይምረኛል ብዬ ሳጠፋ ሳጠፋ እኔስ አላመንኩም ዱንያ እኔን ስታጠፋ። ዱንያ ላይ ለዘላለም እኖር ብዬ ሞት ወሰደኝ ሳላስበው በቂያዬ። ጀናዛ አጣቢው ሊያጥበኝ ሲገባ ፊቴ ጠቁሮ ያስፈራል፣ በጣምም ደንግጧል፣ ለማጠብም ፈርቷል። ቤተሰቦቼን አስጠርቶ ምን እንደምሰራ አጣርቶ ቤተሰቦቼም ነገሩት ሰላት መስገድ እንደማልወድና ለሰው መርዳት እንደማልወድ። ከፋፍነው አምጥተው በለሕዱድ አስገቡኝ። ሰው በጀማዓ ሁሉ ሰገደብኝ። በለሕጁድ አስገቡኝ በቀብሩ መሬት ዳግም ላልመለስ ገባው ጨለማው ቤት። ለነኪር ለሙከር ምንስ ልበላቸው? አዛኙ ጌታዬ እርዳኝ በመልሳቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ፍርዶስ ከልብ እናመሰግናለን። ወደ ኢማን እናልፋለን።
የማቀርብላችሁ ግጥም ነው። ስሜ ኢማን ናስር ይባላል። የሂጃብ ውበታችን፣ የሴት ልጅ ኩራቷ እንዴትም ውበቷ ሂጃብ ብቻ ነው የላይ አልባሳቷ። ራሷን ደብቃ ከወንድ እይታ በጥቁር ሻሽ ነገር ወይም በጉፍታ ተሸፋፍና ብትሄድ በየአውራው መንገድ የሚለያት የለም ፍጹም የሚያስገድዳት። ለሙስሊምነቷ ለሷ ምልክቷ ሂጃብ ብቻ ነው መልካም ውበቷ። እርቃኗን ብትሄድ እርቃኗን ባትሆን ጸጉሯን ካልሸፈነች ሙስሊም አትባልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የመወዳ ትምህርት ቤት ፒስ ጀማዓ በየቲሞች እንክብካቤ ማዕከል ያዘጋጀውን ፕሮግራም በመጨረሻ ለአዲሱ ዓመት የትምህርት ግብዓት የሚሆኑ ደብተርና የተለያዩ የመማሪያ ቁሳቁሶችን በማዕከሉ ውስጥ ለታቀፉ ተማሪዎች በማበርከት ተጠናቀዋል። ሳምንት በሌላ የከሰሞኑ ፕሮግራም እስከምንገናኝ መልካም ሳምንት። ጅብሪል ሐሰን ነበርኩ።
መልካም እንግዲህ ተመልካቾቻችን ከሰሞኑ ዝግጅታችን ተመልሰናል። ቀደም ሲል ከፕሮግራሙ በፊት ስንል እንደነበረው እንግዲህ በጣም ወላሂ የሚማርክ ነው። እንደዚህ አይነት የቲሞች ጋር ሆኖ አብሮ በጋራ ኡስታዝ ማህሙድ ሐሰንም እንግዲህ ተገኝቶ ደስ የሚል ስኬትና አቂዳ በሚል ርዕስ ያቀረበው ትምህርት አዝናኝ ነበር፣ እንዲሁም መሳጭም ነበር። ለምንድን ነው የሚያዝናናው? ሐቂቃ ጓዳችንን ስለሚኮረኮር ያዝናናሃል። ለምን? ውስጥህን ስለምታውቀው ማንነትህንና።
ይህንን ፕሮግራም አሁን በተተላለፈው የከሰሞኑ ፕሮግራም ላይ እንዲህ ሽው አድርገን ነው ያሳለፍነውና ብዙ ተመልካቾች ምንድን ነው ብለው ሊጠይቁ ይችላሉ። እዛ ላይም ተጠቅሷል። ፕሮግራሙን ቀንጨብ አድርገን በሐላል መዝናኛ ፕሮግራማችን አስከትለን ወደ ተመልካቾቻችን እናደርሳለን እኛ።
መልካም፣ ወደ መጨረሻው አካባቢ ላይ ይህንን ፕሮግራም ወደ እናንተ የምናደርስ ይሆናል።